ሰላም አለይኩም ያ ጀማዓተል ኸይር፣ እንዴት ናችሁ? ሁሉ አማን። ዛሬ በደስታዬ ቀን ነው የመጣሁላችሁ ይመስለኛል። ግምት ነው ግን ያው ደስተኛ ሆኜ አስባለሁ። ደስተኛ መሆን ይመስለኛል። ምክንያቱም ኢክራም ዛሬ የምነግርህ ነገር አለኝ ምናምን ብላኛለች። አዲስ ነገር የሚኖር ይመስለኛል። ግን ትንሽ comment ኣችሁ ከበድ ከበድ ይል ነበረ። By the way በሷ በኩል ሆኜ ራሱ ሳነበው አንዳንዴ ይሁን አለመግባባት አለ ከተመልካቹ ጋር ራሱ። እና ኢንሻአላህ ዛሬ የሚገርም ነገር እሰማለሁ ብዬ አስባለሁ። Subscribe ኣችን ግን ቅዝቅዝ እያለ ነው ወይስ like ኣችን ቅዝቅዝ እያለ ነው? ለምን እንደሆነ እኔ እንጃ። ወይስ እንዲህ በዚህ ልክ የሚከታተልን የለም እንዴ ምናምን የሚያስብል ነው። እና ዛሬ ምንድነው መጥቼ የምነግርህ ነገር አለ ብላኛለች። I think በእርግጠኝነት እኔ የምገምተው በቃ እንደማትሄድ እንደምታወው ምናምን ነው እኔ ግምቴ። የእሷን ግን እስኪ we will see እናያለን። ያው ሚዲያ ላይ ታውቃላችሁ ሳላስበው ነው የመጣሁትኝ። ጉዳያችን ዜና የወጣ ነው ታውቃላችሁ። እና አንድ ጊዜ ደግሞ ሚዲያ ላይ ከተጀመረ ሚዲያ ላይ ይለቅ ምናምን በሚለው ነው እንጂ ዛሬ ላውራህ ምናምን ነገራችን ብቻዬን ነው። ግን ካሜራ አስቀምጬ ነው። ምክንያቱም ምን እንደምትለኝ አላውቅም። የሚ post ከሆነ ይ post ታል፣ ማይ post ከሆነ ግን እተወዋለሁ። እና የአብዛኞቻችሁ support ደስ ይላል። ለእኔና ለእሷ ያላችሁ ነገር እንዳንለያይ ምናምን የምትፈልጉት ነገር በጣም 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 ደስ ይላል። ግን more ደግሞ ያው በዱዓ በጸሎት ምናምን ነው የበለጠ እንትን ማንለው። እና subscribe ማድረግ እንዳይረሳ። ዩቲዩብ ላይ ነው በቃ አንድ ጊዜ ወጥተናል። So ያለውን ነገር እስኪ እያስተካከልን እንሄዳለን። ምንድነው እናወራለን፣ ማውራት ፈልጋለሁ ምናምን ብላኛለች። ያው የሁል ጊዜ ቦታችንም ቀየር አድርጌያለሁ፣ ግን ቦታችን ነው እና ትመጣለች። So እናወራለን። ባለፈው ደግሞ ልብስ መመሳሰል ድንገተኛ እንጂ ታስቦበት የሆነ ነገር ምናምን ነገር አይደለም። አጋጣሚ እኔም ቢጫ ነው የለበስኩት፣ እሷም ቢጫ ነው የለበሰችው። So ገብቼ መቀየር ምናምን ነገር አልቻልኩኝም even እንጂ ገምቻለሁ እንደዚህ እንደሚሆን። Sometimes እንትን ነው ይሄ ለምንድን ነው አላውቅም። በቃ ድራማ ይበዛል ምናምን የምትሉ ሰዎች real ነው። በቃ ድንገት ነው ያመጣ ነው። ድንገት ደግሞ የሚሆን ነገር ነው። እኔና እሷ ህዝብ ፊት ነው አብረን የምንሰራው፣ አብረን የሰራ ነው፣ አብረን success ላይ እየደረስን ነው። So ወደፊትም የሚቀጥል life ካለ ህዝብ ፊት ቢሆን ችግር የለም። እኔና እሷ ከተጋባን ወደፊትም ህዝብ ፊት ነው የምንሰራው። ምንም እኔ የማስበው ረጅም ነው። በቃ ሁል ጊዜም ቢሆን ምርጥ ምርጥ family ዎች አሉን፣ ምርጥ ምርጥ ቤተሰቦች አሉን። ስለኛ የሚጨንቃቸው፣ ስለኛ inbox የሚያደርጉልኝ፣ ምክርም ሆነ አስተያየት የሚሰጡኝ ሰዎች አሉ። ግን በአሁኑ ሰዓት ላይ አብዛኞቻችሁን ዝም የምለው ሳላይ ቀርቼ ሳይሆን አማራጭ የለንም ከዝምታ ውጪ። So ለዛ ነው እሺ guys፣ እና እንዳይደብራችሁ እንጂ በደንብ ይደርሰኛል መልእክት፣ comment ም ይደርሰኛል። ኢንሻአላህ ሁሉም ነገር ይስተካከላል። ዛሬ አዲስ ነገር አለ ብላኛለች። የደስታ ቀን እንደሚሆን ተስፋ አለኝ። ያው ትተዋለች ብዬ ነው የማስበው ሙሉ ለሙሉ። እና ኢንሻአላህ ብቻ እንጠብቃትና ስትመጣ ያላትን reaction መውሰድ ነው። እናወዳችኋለሁ። ጠብቁኝ። እዚሁ ነቅነቅ የለም። Subscribe ማድረግ እንዳይረሳ። Subscribe የማታደርጉ ሰዎች አይመጣላችሁም ቪዲዮቻችን። እና የኛ ጉዳይ የኛም ነው ብላችሁ የምታስቡ subscribe እያደረጋችሁ ደውል ምልክቷን እየተጫናችሁ 200,000 እንግባ።
ሰላም አለይኩም። እንዴት ነህ?
ድምፅሽ ሰለለ። ምንድን ነው?
ወላሂ ደከመኛ። ሁሌ እንደደከመሽ ነው መሰለኝ ነው።
አንቺ ተስም ያልሽ ልጅ።
ደህና ነህ?
እንትና ራሱ ዘፈን ያወጣው ባንቺ ነው። ድክም
ማለት
አፍቅሮ አንቺና እንዴት ነሽ? በአላህ አለን አልሐምዱሊላህ።
ደህና ነኝ። እንዴት ነህ? ደህና ነህ? እንደው ተሾ
ፈናን ህድሩን ትመስያለሽ። ፈናን ህድሩን ታውቂያታለሽ?
ኧረ አልመስልም። እሷ ቆንጆዬ ናት።
አይደለም፣ ፈናን ህድሩን ጎዳና ወጣ ማለት ጎዳና ወጣ ነው የምትመስለው።
ትች
ፈናን ኧረ አውቄ ነው ትበልጫታለሽ።
አይ እሷ ቆንጆ ናት። አንተ ግን ማለት ነው ይሄ ቦታ ውጭ ካለው ዓለም ጋር በጣም ይለያያል። ወላሂ እንደ ፀሐይ እኮ ጠብሶኝ ጠብሶኝ እኮ ነው የመጣሁት። እዚህ ጋር
እዛ ጋርም ፀሐይ አለ።
ወላሂ
ቅድም እኔንም እየጠበሰኝ ነበር። ዝም ብዬ enjoy ላድርግ ብዬ ፀሐይ ላይ ተቀምጬ።
ቆየው እንዴ?
ኧረ አልቆየሽም። እዚህ እኮ ብትቆይ ራሱ ማለት ነው ሰላም
አይታወቅማ።
ትንሽ እነዚህ ኮሽታ ኤሊ ነው እኮ የሆነ ቦታ ገባ ቤቱ ነው።
ምን አቅለፈል እንጨት አነሳለሁ ብለህ ጉድ ጉድ ስትል ለነገሩ ምንም አያደርግም።
የዛ ሰውዬ ቤት እንዳይገባ የሚያስደነግጥ አላስፈራራኝ።
እንትን ነው ይደበቃል።
ምን አዲስ ነገር አለ? በአላህ
ደግ ነህ አንተ።
ደርግ አይደለም ደግ ነኝ።
ደግ ነህ ወይ?
ደግ ነህ ወይ?
ዶክተር
ጉብጥ አልኩኛ።
እኔ ራሴ እንደዚህ ግን እንደዚህ ስትቀመጥ ደግሞ ደስ አይልም።
እኔም ካጭር ነው የሚመስለው። ኧረ ያስጠላል። እንጨት ወጣሽ ነው የሚመስለው። ያለ ብሎ መቀመጥ ነው። እንዴትም ተቀመጥሽ ትሞቻለሽ። እንደሆነ ላይሽም በየቀኑ ሻወር ወሰድክ፣ በየሳምንቱ ስፖርት ራስን ትሞት።
ሀቅ ነው።
የሰው ልጅ አንድ ሰከንድን መግዛት አይችልም።
እኔ ልክሳ diet ምናምን ልጀምር ምናምን ስል ችባይ ሞላም ወገቧ ተብሎ አይለቀስልሽም ዝም ብለሽ ብይ ይሉኛል። ያው ተዝረጠረጥኩ።
ችቦ አይደለም ትቦ ነው የሚሞላ።
ትቦ ሆናለሁ።
እንደዛ ማለት ነው። የልቤ ከምገልጸው በላይ
ደህና ነህ?
ኤሊ ግን እሺም ሲያስጠላ እዚህም እዚህም አለ።
አይ ጥሩነቱ ቀርፋፋ ስለሆኑ ነው እንጂ እኮ ያስጠላል።
ድንጋይ ነበሩ።
በጣም ቢሆን ያስጠላል።
ስሚ አንጀቴን በላሽው። ምንድን ነው የምትነግሪኝ እንዴ?
እንዴ ምን አጣጥፈ
ሆዴም ተላወሰ አንጀቴም ተበላ።
ብዙ የምነግርህ ነገር አለኝ፣ ግን ለምንድን ነው እንደዚህ የምትለቀው? እኔ አንተን ባወራው ቁጥር ዩቲዩብ ላይ እየሰራ ኧረ ተው ይሳም፣ ኧረ ተው እያሰደብከኝ ነው፣
እ
እያሰደብከኝ ነው።
እና የትኛው ለቀው? የመኪናው
የመኪናውን ይደብራል።
እንዴ? በጣም ብዙ ሰው comment ላይ እየጻፈልኝ ነበረ። በውጤቱ እንዴት ሆነ እንዴት ሆነ ሲሉኝ እኔ እንደዚህ ሆነ ብዬ ቪዲዮ ይሰራል እንዴ? ከአንቺ ጋር ተነጋግረን ድራማ እንሰራ እንዴት ካሜራውን ማድረግ ነበረብኝ። እንደዛ ነው የለቀኩት።
አይደለም እሱ ሳይሆን ቢያንስ ቢያንስ ማለት ነው ስትለቅ የሆነ እሱን እንትን ያልኩበትን part ምናምን ብትቆርጠው አሪፍ ነበር።
ምን ያልክ ምን አስበህ?
በቃ ይሄ አሁን እሱ ቪዲዮውን ሲያየው ምናምን እየመሰለ ያለው አማራጭ ስላጣሁኝ በቃ እሱ እንደ ሁለተኛ አማራጭ መሸሻ ነገር እንዳደረኩት አይነት ነገር ነው የተሰማው። ገባ? እሱን ቢያንስ ብትቆራርጠው ለእሱ እንኳን ባይደርስ አሪፍ ነበር።
እንዴ ለምን?
እንዴ በቃ እንደዛ እንዲሰማው አልፈልግማ።
ነው እኮ አማራጭ ስላጣች መሰለኝ።
No እኮ እኔ በቃ እሱ እንዲያውቅ አልፈልግም።
አብሮ አደግሽ ስለሆነ ነው እንዴ?
እሱ እንደዛ እንዲሰማ አልፈልግም። ይሄ አማራጭ ስላጣሁኝ አንተን ስላላገኘሁ እሱን እንደ ሁለተኛ እንትን ያደረኩት ምናምን እንዲመስለው
እኔን መች አጣሽኝ? ልሂድ እኮ ብለሽ ነው እንጂ።
ከአንተማ ምርጫ ስላልሰጠኝ ነው ወደ አንተ እንድመጣ። አንተ ምርጫ አልሰጠኝም፣ እሱ ምርጫ ሲሰጠኝ ወደ እሱ ሄድኩ። ከዛ ግን አሁን እየመሰለ ያለው እሱ እየደበረው ያለው በቃ እኔ እንደማልፈልገው አይነት ነው እየተሰማ ያለው።
እና ትፈልጊዋለሽ እንዴ?
እንዴ ለምንድን ነው የማልፈልገው? መሀል እንዴ ሰው ባልፈልገው የሆነ ሁሉ ነገር አደርጋለሁ
ማለት ምንድን ነው የሁሉ ነገር ማለት process ጀመርሽ በቃ ያለ ትሄጃለሽ
እንዴ? እና ታዲያ ማግባት እኮ ቀላል ነገር አይደለም። ሰው ምን ሆነህ ነው?
ምንድን ነው በ financial ነው። ሌላ ምንም እኮ አዲስ ነገር የለም።
አንተ ቆይ ስለኛ ምን የምታውቀው ነገር አለ? የነገርኩ ነገር አለ ስለኔና ስለሱ?
ማለት
ምን እንደምናወራ ምናምን ታውቃለህ?
እኮ አላውቅም። ምንድን ነው የምታወሩት?
እንዴ እኮ ነው በመሀላችን ያለውን ነገር ስታውቅ ምንድን ነው financial financial የምትል? እኔ ለገንዘብ ብዬ ነው እንዴ እሱ ያልኩት? ገንዘብን አጥቼ ነው አይደል? ይሄን ያህል ገንዘብ የሚያጓጓ ሰው አይነት ሆኜ ነው? እንደዛ በሆን ድሮ ጀምሬ ገንዘብ ካለ ሰው ጋር አልሆነም እንዴ? ምንድን ነው አሁን እኔን የሚቀይረኝ ነገር? ገንዘብ ብዬ ገንዘብ ሳሳድድ አይተኝ ታውቃለህ?
እኮ እኔም እኮ አዲስ ባህሪ ሆኖብኝ ነው። So ስለዛ በገንዘብ ማትቀየሪ ከሆነ ደግሞ እስከማውቀው ድረስ ከእሱ ጋር ምንም ታሪክ የለሽም።
እኮ ኢሳም በመሀላችን ያለውን ነገር እስካላወክ ድረስ ለኔ እኔ ለሱ ያለኝን ነገር እሱ ለኔ ያለውን ነገር እስካላወክ ድረስ ዝም ብለን ለገንዘብ ብለሽ ለገንዘብ ብለሽ ምናምን ነገር አትበል። በመሀላችን ያለውን ነገር የምታውቀው ነገር የለም። ምን እንደምናወራ ምናምን ምናምን የምታውቀው ነገር አዋ ምንም እኮ ይሄን ያህል ገንዘብ እዛ ድረስ አያስኬደኝም።
እኮ ከገንዘብም ያለፈ ነው።
እዚህም ሆኜ አላጣውም። አንተ ያልገባ ነገር ማለት ነው። አንተ የምትለቀው ቪዲዮ በጣም እያስደበረው ነው። እሱን አይደለም እኔን ራሱ እያስደበረኝ ነው ያለው። በቃ እኔን እንደወቀስ እያደረከኝ ነው ያለው። ገባ? እሱ ደግሞ በጣም እየደበረው ነው። በቃ አንተ የምትለቀው ነገር እኔ ገንዘብ ወድጄ ወደ እሱ እንደሄድኩኝ አንተ እየፈለክኝ እኔ እንደማልፈልግ አይነት ነገር የለም። በጣም እያሰደብከኝ ነው ያለው። በቃ ይሄ የግል ነገር እኮ ሊኖረን ይገባል አይደለ? አንዳንዴ በቃ ሁሉም ነገር social media ላይ አይለቀቅም። እኔ ደግሞ free ሆኜ ማወራ እንደ social media ሳይሆን እኔ እናንተ መሀል ላይ ይቀራል ብዬ ነው ማወራ ታውቃለህ። እንደ ጓደኛም እንደምንም ነው ማወራ እና እኔ ግልጽ ሆኜ ሳወራ አንተ እንትን እያልክ ቪዲዮ እየቀረጽክ ምናምን የምትለቅ ከሆነ ይሄ በጣም እኔን ማስጠቆር ነው። በጣም ነው በቃ በሰው ዘንድም በሱ ዘንድም የሆነ
እንዴ ቆይ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
No አይ የሚለቀቅና
Part two ን በቃ ተነጋግረን ሁለተኛውን step ለቀቁና ከዛ በኋላ ሰው አይጠብቅም ብለሽ ነው የምታስቢው እንዴ?
ስለ Part two ስለምናምን ሳይሆን ማለት ነው። ቢያንስ ስትለቅ የሆነ እኔ እንደዚህ የተናገርኩባቸውን መጥፎ መጥፎ የሚመስሉ ነገሮችን
ምን አለ መጥፎ መጥፎ እኮ አወጣለሁ እኮ እኔ።
ምኑን ነው የምታወጣው?
ምን ያላወጣሁት አለ
እንዴ? ምንም አላወጣሁም እኮ እንዳለ እሱን እንደማልፈልገው ምናምን እንዳለ ህዝብ ያውቅ የለ እንዴ? ህዝብ እኮ በቃ እንደማልፈልገው ነው የሚሰማው። ምንድነው ይሄ የምታገባው ልጅ ጆሮ የለውም እንዴ ምናምን ነገር እያለ ነው። በቃ እኔ ራሱ በጣም እየደበረኝ ነው። እሱ ራሱ ብዙ ነገር እያለ ነው። እኔ እንደውም በቻልኩ መጠን አትከታተል አትየኛን ነገር ምናምን አልኩት።
የሚለቀው እሱ እስከሆነ ድረስ አትይ፣ እኔ free ሆኜ ሳወራ እሱ እንትን ይላል ምናምን ነገር አልኩት።
እኮ እኔ እኮ ምንም እኮ ምንም ማቀሳሰር ምናምን የለውም እኮ።
ኢሳም እያቀሳሰርከኝ ነው። ሰው እኔ ጋር ያለውን ነገር ሳይሆን እያየ ያለው እዚህ ጋር በቃ አንተ ይሄን ሁሉ ጊዜ ፈጅተህ ፈጅተህ ዛሬ ተነስተህ አብረን እንጥፋ አብረን እንሁን ምናምን ስላል በቃ እኔ እስከ ዛሬ ድረስ ምንም ነገር ማሰብ የለብኝም ነበር ማለት ነው። እንደዛ ነው ሰው እያሰበ ያለው። በቃ አንተ ቁጭ ብዬ እየጠበኩ ነው። እኔ ጠበቅኩኝ። በቃ ተስፋ ስቆርጥ የማደርገውን ነገር አደረኩ። አሁን ግን ህዝቡ እንደዛ ሳይሆን እየተረዳ ያለው ያንተ ወገን ነው እየበዛ ያለው። የኔን እዚህ ጋር ተስፋ መቁረጥ ወይ ደግሞ ተስፋ አድርጌ ምናምን መጠበቄ ምናምን ስንት ጊዜ ሰባ እንትን ስል እንደነበረ ምናምን ነገር የሚያውቀው ነገር የለም። አባ እኔ እኮ ዝም ብዬ አይደለም፣ ምንም ስሜት የሌለኝ ሰው ሆኜ አይደለም። ዛሬ ላይ ዝም ብዬ ተነስቼ አይደለም የወሰንኩት አይደለ? በቃ ስንት ጊዜ ጠብቄያለሁ ጠብቄያለሁ ጠብቄያለሁ። ሰው በቃ ያንን ነገር ስላላገኘው አንተ ደግሞ አረፈድክ። ማርፈድ ደግሞ ዋጋ ያስከፍላል። በቃ ስለዚህ ለምንድን ነው እኔ ዋጋ እንድከፍል እያደረከኝ ያለው? በቻልኩት መጠን ጥሩ ነው ብዬ ያሰብኩትን ነገር ወሰንኩኝ። ድጋሚ ደግሞ አንተ ወደዚህ ወደ ኋላ እየተመለስክ በቃ እኔ እንደገፋሁ አይነት ነገር ለምንድን ነው የምታደርገው? እኔ ገፍቼ ነው እንዴ የሚሄደው? አብዛኛው ሰው የሚያስበው እኔ ገፍቼ እንደሚሄድ እንደ በቃ እኔ እንጃ በቃ እንትን የሚሉት ገፍቼ አይደለም የሄድኩት ይሳም በቃ እኔ ጠብቄያለሁ ጠብቄያለሁ በቃ መጨረሻ ላይ
እና ምን አድርገሽ ነው የምትይው? ምንድን ነው የጠበቅሽኝ? እንዳላወራንም በቃ እኔና አንቺ ተግባባን፣ በአይኔ ተግባባን መሰለኝ። በቃ ምንም ንግግር ትፈልጊ ነበር አንቺ።
እኔ ደግሞ የማትፈልገኝ መሰለኝ። ስለዚህ ሌላ ውሳኔ ወሰንኩኝ አይደል? አሁን ላይ እኔ ገፍቼ አይደለም የምሄደው። እኔ ሁሉም ተነስቶ እኔ ላይ እንዲያሟርትብኝ እንዳይቀናሽ እንትን እንዲልሽ ምናምን እንዲለኝ አልፈልግም። ሰው አሁን እንትን እያለ ያለው እንዳይቀናሽ እሱን ሄደሽ እንትን አይልሽ ምናምን ስንት አይነት ዛቻ ሁላ ስንት አይነት እርግማን ሁላ ነው እየደረሰብኝ ያለው። በሱ side ደግሞ ብዙ ነገር እየተናገረኝ ነው ያለው።
እኔም እኮ ብዙ comment አስተናግጃለሁ ባንቺ አይደል እንዴ? እንዴ እድሜዋን እንትን አልክ እንዴ አንከራተትካት ምናምን ምናምን ተብዬ እንዴ ግን real real ነው። በዛውም እንዲታወቅልኝ እፈልጋለሁ። ገባሽ? እኔ እያንከራተትኩሽ እንዳልሆነ በቃ አንቺ ፍላጎትሽ ነው። እኔ ምንም ሌላ ቦታ ሄጄ ትቼሽ አልሄድኩኝ። አንቺን ተስፋ ሰጥቼ
እኮ ትተኸኝ ባትሄድም ተስፋ አልሰጠኸኝም። በቃ እኔ እንዳልሄድ
እኮ አብሬሽ ካለ እኮ በቂ ነበር። ኢክራም ግዴታ እኔና አንቺ አንድ ሁለት መባባል የለብንማ።
ይሳም አንተ እኮ በቃ ማግባት
እና እኔ እንዴት ማለት እንደ ወንዶች እኔ ባህሪን ታውቂዋለሽ እኮ አይደል እንዴ? በእንትን አልጋ ላይ አበባ በትኝ ነይ room ነይ አይባል ታውቂያለሽ አይደል እንዴ? ምን ያህል እንደሚይዘን
ግዴታ ለኔ romantic ሆን ወይ ፍቅር አሳየኝ ምናምን
እና ሌላ ምንድን ነው ታዲያ? ምን ቀረሽ ታዲያ? ሌላ
ቢያንስ ቢያንስ ማለት ነው እንደዚህ social media ላይ እንኳን ወጥተህ የምታወራቸው ነገር ልትጠነቀቅ ይገባ ነበር።
ለምንድን ነው የምጠነቀቀው?
ማግባት አልፈልግም አልክ አላልክም?
ለምንድን ነው የምጠነቀቅ? ድሮ ነው የምትይው?
ድሮ አይደለም፣ በቃ interview ላይ TV interview ላይ ስንቀርብ ማግባት አልፈልግም።
በቃ የሰው ልጅ እኮ እያደረ ሀሳቡን ይቀይራል
ምናምን እሷ እዚህ ነው መኖር የምፈልገው፣ እኔ እዛ ነው መኖር የምፈልገው አልክ።
ስራም አሁንም ቢሆን እኮ አንቺ አለሽ፣ ለአንቺ ቅድሚያ ሰጥቼ ከአንቺ ጋር life ይስተካከላል አሪፍ ይሆናል ነው እንጂ አላማዬን አስቀይሩኝ እንጂ አላማዬን እኮ አሁንም ቢሆን ልክ አልነበርኩም እያልኩሽ እኮ አይደለም። እኔ አሁንም ቢሆን መውጣት እፈልግ ነበር ታውቂያለሽ በደንብ። Even still ራሱ አሁን ባገባ እንኳን ከነ ሚስቴ መውጣት እፈልጋለሁ ከሀገር፣ ሌላ ቦታ መኖር እፈልጋለሁ። አንደኛ፣ ሁለተኛ ደግሞ የዛሬ 10 ዓመትም ብል በቃ ታውቂያለሽ እድሜን አይደል እንጂ that much እኮ አይደለም። 10 ዓመትም ቢሆን በቃ ለትዳር ድረስ እኮ እንጂ አላረጅ እኔ።
እኮ እኔ እኮ እዛ ድረስ መጠበቅ አልችልም።
እኮ እሱን ነው የምልሽ። በቃ ሀሳቤን ቀይሬ እንጂ
እኮ እኔ መጠበቅ አልችልም። አንተ አሁን 10 ዓመት ማግባት አልፈልግም።
የምርህን ነው እኮ? በቃ የሰው ልጅ ሀሳቡን ይቀይራል አይደል? እያደረ መላመድ ይመጣል፣ መዋደድ ይመጣል እኮ።
አንተን እንትን ትጠብቅ የነበረውን ሀሳብ ቀየርኩኝ።
አሁን ኢክራም የማይመስል ነገር አታውሪ። ሚዲያ ላይ መውጣቱ ውዴታ ሳይሆን ግዴታችን ነው። ምክንያቱም እዚች ጋር ትዝ ይልሻል አይደል? እንዴ እዛች ጋር ተቀምጠን እኔ ጥያቄ ጠይቄሽ ነው የትዳር በቃ ባጭሩ እንጥፋ ነው። እንጥፋ ደግሞ ቀልድ እንጂ እውነት አይደለም። እኔ መግባት ካለብኝ በቁም ነገር ነው ማግባት። ከዛ አይ ረፍዷል ስትይኝ ምንድን ነው ብዬ መስማት አለብኝ። ምክንያቱም በ prank ነው real ምሰማሽ። በቃ ሌላ ሌላ ነገር ውስጥ ገብተሻል አይደል? ሌላ ነገር ውስጥ ገብተሻል። So እንልቀቀው ወይ እኮ እንደዚህ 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 ይሆናል ስል ችግር የለም ይሄን ልቀቀው አልሽኝ፣ ለቀቅኩት። ከዛ በኋላ ቀጣይ ምን እንዴት ጠብቅ ነው ይሄን ለቅቄ በነ ዳግም በነረሙ በነ ሁሉም account ላይ ሰራ ታውቂያለሽ፣ የት አለ ቀጣዩ የሚሉን ሰው። ስለዛ አማራጭ የለኝም። ካሜራዬን on አድርጌ ቀረጽኩሽ፣ ለቀቅኩት። በቃ መጥፎ ነገር አይደለም። ካወራነው መጀመሪያ ካወራነው እኮ አይብስም። እኔና አንቺ አወራነው ምንም ዝም ብለሽ አሁን ላካብድብህ ወይ ጥፋተኛ ነህ ለማለት ከፈለግሽ እንጂ
አይደለም ይሰም መልቀቅ እኮ አይደለም። ስትለቀው ቢያንስ ቢያንስ እኔን የማያስወቅስ ነገር አድርገህ ብትለቀው አሪፍ ነበር። ቢያንስ ቢያንስ ማለት ነው።
ኢክራም እኔ
እሱ ሲሰማውም እንዳይደብረው የሚያደርግ
አንቺ እኮ አሁን ከእሱም feeling ከአንቺም feeling እኔንም እኮ ልትረጂኝ ይገባል። እኔ በአንቺ ቦታ ሆኜ እኮ ነው ማልጅሽ አይደለ? ማቀሳሰር እኮ ከተያዝኩኝ ከዚህ በላይ አቀሳሰርሻለሁ። ግን በእኔ ቦታ ሆነሽ አስቢው። ገባሻ? ተነስተሽ እየሄድሽ ነው። አላቅም ስለመሄድሽ እንሰራለን ብዬ ረጅም ርቀት አብርቻለሁ። በአጭሩ ጠፋ።
ከዛ በኋላ ይሄ ነገር በምንድን ነው የሚስተካከለው? እንዴት ነው የሚሆነው? ስለኔስ ምን አስበሻል አልኩኝ። ከዛ በኋላ አንቺ ሴትነትሽ ቅድሚያ ስለሚሰጠው በቃ ሴትነትሽን ቅድሚያ ሰጠን እንጂ እኮ አሁንም ቢሆን እኮ መሄድሽ ልክ አይደለም። በምንም በገንዘብም ይሁን በፍቅርም ይሁን እኔም የማላውቀው relation ነው ታውቂያለሽ። አንቺ የማታውቂው relation እኮ የለኝም። እኔ የማላውቀው relation ኖረሽ እንጂ።
እኔ አልጠይቅም ታውቃለህ፣ ስለአንተም ስለእኔ የምታውቀው ነገር
እኔ ደግሞ ማልጠይቅሽ ልክ እንደኔ ስለምትመስኝ ነው እንጂ ትሄጃለሽ የሚል ሀሳብ ቢኖረኝ ታውቂያለሽ እኮ አይደል? ቀጥታ ጠቅልዬ ዩቲዩብ ላይ መስራት ምናምን ምናምን አንጀምርም። የሰው ሚስት ጋር ነው እንዴ አብሬ life
እኔ እኮ እንደማትፈልግ ምናምን በቃ ስታወራ እንትን ምናምን አይቼዋለሁ። ስለዚህ ምንም አንተ እንዴት ነው አታስብም? አሁንስ ልልህ አልችልም። Already አልፈልግም ካልክ አትፈልግም። እዚህ ተስፋ አድርጌ መጠበቅ አለብኝ። 10 ዓመት መቼም መጠበቅ እንደማልችል ታውቃለህ።
አሁን እኮ ይኸውልሽ፣
ስለዚህ በቃ ማድረግ ያለብኝን ያደረኩት።
እሺ ማድረግ ያለብሽን አደረግሽ
እኮ። ስት post ቢያንስም እንደዚህ መናገር አልነበረብህም። ኢሳም እያስጠቆርከኝ ነው ያለው ሰው። እኔ አላማዬ እየመሰለ ያለው ገንዘብ ነው። ይኸውልህ ኢሳም እንደ እንትን ምናምን ነገር አትየው፣ እንደ መከራከር ምናምን አይደለም። ይሄ በቃ ስለደረቅክ እውነት አለ ምናምን አይደለም። እኔ ለምን post ከው ለምን አል post ከውም ሳይሆን ቢያንስ ስት post ው ለሰውም ድረስ ሰው ጋርም እኔን የማያስጠላ ነገር እሱም ደግሞ ሲሰማው የማይደብረው ነገር አንተ እኔን እንድጠላ ካልፈለክ በስተቀር እንደዛ ማድረግ አልነበረብህም። ገባ? በቃ ቢያንስ ቢያንስ ማለት ነው እኔ የማልፈልገውን part ምናምን መቁረጥ ነበረብህ። ወይ ደግሞ እሺ record ስታደርግ ምናምን ስትቀርጽ አትንገረኝ፣ ግን ቢያንስ ከቀረጽከው ምናምን በኋላ እንደዚህ ምናምን ቀርጫለሁ በቃ ልለቀው ነው ምናምን ብለህ እኮ እንትን ማለት አለብህ። ምክንያቱም የሁለታችን ቪዲዮ አይደለም።
የባለፈውን part ብቻ ነው ያልነገርኩሽ
እኮ። ይሄ ባለፈው እኮ ነው ትልቅ foul የሰራው ይሳ።
ባንቺ የመጣ እኔም ተሰድቤያለሁ፣ እኔም ሰድቦኛል። ታውቂያለሽ በደንብ አይደለ? እንትን አልካት እንትን አልካት እንትን አልካት ተብያለሁ። Reality ው ደግሞ ይሄ ስለሆነ እስኪ አስቢ ዝም ብለሽ ማለት ነው። አንቺ አሁን ተነስተሽ ሄድሽ፣ ከዛ ህዝቡ አያውቅም። ከዛ ከሆነ ሰው ጋር የሆነ ቦታ አዩሽ ወይ ተጋባሽ or ምናምን ተለያየን ብለሽ ምንድን ነው የሚባለው? ተጫውቶባት ተለያያት፣ እንትን እንትን ብሏት ተለያያት፣ እሱ ራሱ እንዲህ የሆነ ነው ምናምን ነገር ነው የሚባለው። ስለዚህ reality ውን መስማት ነበረባቸው፣ ሰሙ። አሁን መስማት ያለባቸው ነገር ሲኖር ይሰማሉ። ምክንያቱም እኔ ብቻዬን የምቋቋምበት ምንም አይነት እንትን የለም። ለምንድን ነው ለምን ብዬ አንቺ ትተሽ መሄድሽ ሳያንስ ገና ደግሞ እኔ ለምንድን ነው ኃላፊነት የምወስደው? አስበሽዋል? አንቺ የተሻለ ኑሮ ላይ እየኖርሽ እኔ እዚህ አፈር ልበላ ልለፋ፣ ከዛ በኋላ ደግሞ ተጫወትክባት እንትን አልክባት እንድባል ነው የምፈልገው።
ሳሚ ያልገባ ነገር እንደሆነ ታውቃለህ? ያረከው ነገር ምን ያህል ዋጋ እያስከፈለኝ እንደሆነ አታውቅም። ገባ? አሁን አንተ እዚህ ጋር እንትን ማለቱ ምናምን ምናምን አይደለም። በቃ በጣም ነው የማዝነው ይሄን ስነግርህ፣ ግን በጣም ዋጋ እያስከፈልከኝ ነው። እና አንተ እንደ ቀልድ እያየህ ያለው አንተ ዝም ብሎ ከ comment ከምናምን የማይዘል ነገር እየመሰለ ያለው ነገር እኔ ላይ በጣም እንትን ብሏል። አሁን ላይ ግን በጣም ዋጋ ሊያስከፍለን ያለው በጣም ከምታስበው በላይ በጣም በቃ ስር ሰዷል ይሄ ነገርና አላቅም። እኔ ታውቃለህ ከአንተ ጋር መስራት እንደምፈልግ ምናምን ነገር ሌላው ሌላው ነገር እንኳን ባይሆን ነገሮች እስከሚቋጩም እንትን እስከሚሉም ድረስ ምናምን ከአንተ ጋር መስራት ምናምን ባላቆም ደስ ይለኝ ነበር። ቀጭን ትዕዛዝ ነው የነገረኝ። ማለት በቃ እንድንሰራ ምናምን አይፈልግም እና ከአንተ ጋር የሚያገናኘኝን ነገር ሁሉንም ነገር መቋጨት ይፈልጋል። አብሬህ እንዳልሰራ ምናምን አስጠንቅቆኛል። ከዚህ በኋላ ቪዲዮ ምናምን አንተም ያደረክልኝንም ነገር ምናምን ነገር በቃ እንደ ውለታ ምናምን እንትን ባይለኝም ብቻ አዞኛል እና መኪናውን መልሽለት ብሎኛል። እንድጠቀም አይፈልግም ከዚህ በኋላ እና
እምርሽ ነው።
ለትንሽ ጊዜ ነው። ከዛ በኋላ እሱ ሌላ መኪና እንትን እያለልኝ ነው እስከሚሄድ ድረስ የሚይዘውን መኪና እሱ እያስተካከለልኝ ነው።
በዚህ ልክ ነው ውሳኔ ውስጥ የገባችሁት?
ምንም ማድረግ አልችልም። ይሰምት
ለአንድ ቪዲዮ ነው ይሄን ያህል?
ወይ የምትፈልጊኝ ከሆነ ያለሽን ነገር አቁሚ ብሎኛል። እኔም እሺ ብዬዋለሁ።
እና እኔ በስምሽ ያለ መኪና ምን ያደርግልኛል? እኔ በቃ መኪና እኮ አንዴ ተሰጠ አይደል እንዴ? ሁሉ ጊዜ እንደዚህ ሆነ እንደዛ ሆነ ምናምን።
ስሙን አዞርልሃለሁ። ስሙን በሚመች ቀን ንገረኝና እንትን እንላለን እናስተካክላለን። እሱ ችግር የለውም። ግን በቃ እኔ እንደዚህ ሁሉ አይነት እንትን ነገር ውስጥ መግባት አልፈልግም። በቃ እዚህ አንተን ስል እዛ እሱን እንዲህ መሀል ቤት ሆኛለሁ
እኮ። እሺ ያልሽው ነው አሁን ትእዛዙ እንትን ብሎሻል።
ከዚህ ሁሉ ሰላም ነው የምፈልገው። ይሳም ይቅርብህ።
እና ምን መኪና ጋር ምን አገናኝ?
ይኸውልህ ይሳም፣ አሁን በቃ እኔ እያልኩ ያለው ነገር እሱ ነው። አንተ ሳታውቅም ይሁን ምን ብለህ social media ላይ አወጣኸው አይደለ? በቃ እሱ ያለ በጣም ነው ደግሞ comment የሚያዩ comment ሲያይ ምናምን የእሱን መኪና በልተሽው ምናምን ምናምን አይነት ነገር ይላሉ። ስለዚህ መኪናውንም መልሽለት፣ በልተሽ እንዳትባይ አንቺም ስም እንዳይጠፋ ምናምን ብሏል። ከዚህ በኋላ ከእሱ ጋርም አታገኙ፣ ምክንያቱም ቪዲዮ ምናምን እየለቀቃችሁ ምናምን እየደበረኝ ነው። የኔንም ስም በኔ side ያሉ family ዎችም እየደበራቸው ነው። ሳትፈልግ ለምን እንደምታስገዳት እያሉኝ ነው ስላለ ስለዚህ እኔ ጋር ያለሽ ህይወት ነው፣ እሱ ጋር ያለሽ ስራ ነው። ስለዚህ ስራሽን አቁሚ፣ ገንዘብ እንደሆነ እንደማይቸግርሽ ታውቂያለሽ ምናምን ነገር ብሎኛል። ሰው ከስራ እንግዲህ ህይወቴን መርጫለሁ። ምንም ማድረግ አልችልም። ሰው እንደ ቀልድ ያደረገው ነገር በቃ አዝናለሁ።
እሺ ከአሁን በኋላ እኔ ስለ መኪና እንድታወሪ አልፈልግም። ተረዳሽኛ? ወንድ ልጅ ከመኪናም ከገንዘብ የበለጠ ጊዜ ውድ ነው አይደል? ጊዜ ሰጥቼሻለሁ። አብረን ለ3 ዓመት ቆይተናል። መኪና መኪና አትበይ ካሁን በኋላ።
እኔ እኮ አይደለሁም።
ይኸውልሽ ስሚኝ፣ አሁን እኔ ያጠፋው ጥፋት ካለ ካስቀየምኩት እኔ እሱን ይቅርታ ጠይቁ። ወላሂ ደውዬ ይቅርታ ጠይቀዋለሁ። ገባሽ? ይሄን ከፈለግሽ ቤተሰብሽን ማገዝ አይደል የምትፈልጊው? ሽጠሽ ለቤተሰብ ስጪ ከፈለግሽ የፈለግሽው ነገር አድርጊ።
ማህበረሰቡን በቃ በጣም በቃ
በቃ ማህበረሰቡም ቢሆን እኮ በቃ ጥቅመኛ እንዳልሆንሽ ያውቃል። ጥቅመኛ እንዳልሆንሽ ያውቃል። ሲቀጥል ደግሞ ማለት ነው ለሱ እኔ ይቅርታ ጠይቀዋለሁ። ወላሂ ይቅርታ ጠይቀዋለሁ። በቃ ይቅርታ ጠይቀዋለሁ። እኔ ወላሂ ችግር የለብኝም። ይቅርታ ካስከፋው እንደዚህ ይቅርታ ጠይቀዋለሁ። ታውቂያለሽ እኮ አውርቼው አውቃለሁ እኮ አይደል?
እንዳታበለሻሸው በቃ አሁንም በጣም እያበላሸብኝ ነው ያለውን ነገር።
ይቅርታ ጠይቀዋለሁ። ምንም የሚበላሽ ነገር የለም። ይቅርታ ጠይቀዋለሁ። ወላሂ ይቅርታ ጠይቀዋለሁ። እኔ ነገራቶችን አስተካክላለሁ። እኔ አይደል ያበላሸሁት፣ እኔ አስተካክላለሁ።
እንደምታስተካክል አስተካክል።
የለም ታውቂያለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀሽ ለሆን ሳይሽ የማረካ እንዲህ ነው የኔ ልብ አምኖ ከተመካ።